ባለፈው ሚያዝያ 2023 ኤሮፓ አቆጣጠር የኢትዮጵያ የጋራ ደህንነትና መረጃም ታስክ ፎርስ ባወጣው መግለጫ ህገ መንግስታዊ አስተዳደሩን በኃይል ለመገርሰስ ከአሸባሪዎች ጋር አሲረዋል፣ በንብረታቸው ላይም እርምጃ ይወሰዳል በማለትም መግለጫ ያወጣባቸው ነገር ግን ዛሬ ድረስም ክስ ያልቀረበባቸው ጉዳያቸውም ከፍርድ ቤት ሰነድ ጋር ያልተያዘው አቶ ልደቱ አያሌው በኢትዮጵያ አየር መንገድ እንዳይበሩ ተከለከልኩኝ ማለታቸውን በተመለከተ የኦሮሞ ፌዴራል ኮንግረስ ወይም ኦፌኮም አባሉ በአማርኛ አልጸጸትም በአፋን ኦሮምኛ ሂንጋቡ የተሰኘው መጽሐፉን በተለያዩ አገራት በማስመረቅ ላይ የሚገኘው አቶ ጀዋር መሐመድ ይህ እውነት ነው ወይ? አንድ መንግስትም ዜጋውን ወደ አገር ቤትም አትመለስም የማለት ምን አይነት የህግ አግባብነት አለው? ህጋዊ ፓስፖርት የያዘው ህጋዊ ትኬት የቆረጠው ደንበኛውን የከለከለው የኢትዮጵያ አየር መንገድም ቢሆን ትዕዛዙን የተቀበለው በቃል ወይስ በጽሁፍ ስለመሆኑ ሊያብራራ ይገባል። የኢትዮጵያ አየር መንገድ ስሙም ከቅርብ ወራት ወዲህም የገዢው የብልጽግና መራሹ ፓርቲ መንግስት ዛሬም የሚከተለው የኢፌዴሪ ህገ መንግስት አንቀጽ 32 ማንኛውም ኢትዮጵያዊ በህጋዊ መንገድ በኢትዮጵያ ውስጥ የሚገኝ የውጭ ሀገር ዜጋ በመረጠው የኢትዮጵያ አካባቢ መዘዋወር፣ መኖር እንደዚሁም በፈለገው ጊዜ ከሀገር መውጣትም ነጻነት አለው ይላል። በዚሁ አንቀጽም ቁጥር 2 ላይ ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብትም አለው ሲል ይደነግጋል። አቶ ልደቱን በተመለከተም ዶክተር ደሳለኝ ጫኔ የመንግስት ተቃዋሚዎችና ደጋፊ ያልሆኑ ግለሰቦችን ለማጥቃትም ጥቅም ላይ ሊውል ይችላል ብለን አጥብቀን የተቃወምናቸው ግን በሁለትና በሶስትም ተቃውሞ የጸደቁ አዋጆች ነበሩም ሲሉም አስታውሰዋል። ዶክተር ደሳለኝ በመቀጠልም የኢሚግሬሽንና የዜግነት ጉዳይ አዋጁ ወደ ኢትዮጵያ የሚበሩ ማንኛቸውም አየር መንገዶች የተጓዦችን ስም ዝርዝር ከ3 ቀናት በፊት ለኢሚግሬሽንና ዜግነት አገልግሎት ባለስልጣን የማሳወቅ ግዴታም ተጥሎባቸዋል። መንግስት ከዚህ በፊት እንደተለመደው ወደ አገር እንዳይገቡ የተከለከሉ ሰዎች በአገር ውስጥ ኤርፖርቶችም አቆይቶ ወደ መጡበትም እንዲመለሱ ከማድረግ ባለፈ ከመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንዲወስድም ስልጣን ተሰጥቶታልም ብለዋል። ንብረት በማስመለስ አዋጅ በኩል መንግስት ምንጫቸው ያልታወቁ ናቸው ብሎ የሚያምንባቸው ንብረቶች በኢትዮጵያ ፖለቲካ ውስጥ አወዛጋቢ፣ አነጋጋሪናም ተጽዕኖ ፈጣሪ ከሚባሉ ፖለቲከኞች መካከል አንዱ የሆኑት የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ መስራቹና የቀድሞ ሊቀመንበሩ አቶ ልደቱ አያሌው የአሜሪካ የሕክምና ጊዜን አጠናቅቄም ሰሞኑን ወደ አገሬ ኢትዮጵያ ለመመለስም ትኬትና ቀን ብቆርጥም በኢትዮጵያ መንግስትም ያልተጠበቀም ክልከላም ተጥሎብኛል በማለትም ቅሬታቸውን ለመገናኛ ብዙሃን አሰራጭተዋል። አቶ ልደቱ ደርሶብኛል ያሉትም ክልከላም የተለያዩ የድጋፍና የተቃውሞ አስተያየቶችን ሲያስተናግድም ሰንብቷል። እንደ ፈረንጆቹ አቆጣጠር በሰኔ 29 2020 የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በርካታ ታዋቂ ሰዎች በጅምላ ሲታሰሩ ህገ መንግስታዊ ትዕዛዝን በኃይል ለመናድ አሲረዋል፣ በህግም ያልተመዘገበም በቀድሞ የደህንነት ምክትል ሹሙ አቶ ኢሳያስ ወልደ ስላሴ ስም የተመዘገበ የጦር መሳሪያ ታጥቀዋል የሚል ክስም በቢሾፍቱ ወይም በደብረ ዘይት ውስጥ ከዛሬ 4 ዓመት በፊት የቀረበባቸው አቶ ልደቱ ህገ መንግስቱን ለመጣል ሰንደዋል ለተባለው ክስም ጠበቃቸው አቶ ገመቹ ጉተማ በወቅቱ ለፍርድ ቤቱ ደንበኛዬ አቶ ልደቱ ህገ መንግስታዊ መብታቸውን ተጠቅመው ሀሳባቸውን በነጻም ገለጹ እንጂ መንግስትን ሆነ ህገ መንግስቱን በኃይል ለመናድ ሽግግር መንግስትም ለማቋቋም አላሴሩም፣ ሀሳብን በነጻ መግለጽ ህገ መንግስታዊ መብታቸው ነው የተጠቀሙት በማለትም አቶ ልደቱን የቀረበባቸውን እስከ 15 ዓመትም የሚያሳስር የተባለ ክስም ውድቅ መደረጉም አቶ ልደቱ አያሌው በህጋዊ መንገድ ታጠቅኩት ያሉትን አንድ ሽጉጥና 18 ጥይትም ጉዳይ ከውጭ ሆነው እንዲከላከሉ በ100,000 ብር ዋስ ተለቀው እንዲከላከሉ የምስራቅ ሸዋ ዞን ፍርድ ቤት ውሳኔ ቢያስተላለፍም ለወራት በእስር ቤትም የቆዩትም ለበርካታ ጊዜያትም ከፍርድ ቤት የተመላለሱ አቶ ልደቱ አያሌው በስተመጨረሻ በኦሮሚያ ክልል ከፍተኛ ፍርድ ቤት ውሳኔ በ30 ሺህ ብር ዋስ መለቀቃቸው ይታወሳል። ከልብ ህመም ጋር በተያያዘ ወደ አሜሪካም ተጉዘው አስቸኳይ የሕክምና እርዳታ ለማግኘት ጥረት ያደረጉትም አቶ ልደቱ በመጀመሪያው ከበላይ አካል ተሰጠ በተባለ መመሪያ መሰረት ኢትዮጵያን ለቀው መውጣት እንደማይችሉ በቃል ተነግሯቸው ወደ ቤት መመለሳቸውን በኋላም ለሁለተኛ ጊዜ ወደ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ በመጓዝ ሻንጣቸውን አስፈትሸው ሻንጣቸው ከተጫነ በኋላ የ boarding pass ያገኙት አቶ ልደቱ የመጨረሻው ፍተሻ ወይም checking ላይ ወደ አውሮፕላኑ መግባትም እንደማይችሉ ይዘውት የነበሩትም የኢትዮጵያ ፓስፖርትም በኢሚግሬሽን ባለስልጣን ሰራተኞች መነጠቃቸውን ጠበቃቸው አቶ መሐመድ ጂማ ለመገናኛ ብዙሃን በወቅቱ መናገራቸውም በኋላም ፍርድ ቤትም አቶ ልደቱ በቀረበባቸው ክስ ነፃ ናቸው የሚል ውሳኔ ያስተላለፈበትን ደብዳቤ በማያያዝ ከ2 ዓመት በፊት ወደ አሜሪካ መጓዛቸው አይዘነጋም። በአገር ቤትም የፖለቲካ እንቅስቃሴዎችም ገሚሶቹም ኢትዮጵያዊ ማንዴላ የሚል ሙገሳም ሲሰጧቸው የተቀሩትም በተለይ አወዛጋቢው ምርጫ 97ን ተከትሎ በተጓዙበት መንገድ ፖለቲካዊ ክህደት ፈጽሟል የሚል ብርቱ ወቀሳ የሚሰነዝሩባቸው በተግባር ላይ ባይውልም ከዛሬ 6 ዓመት በፊትም ጠቅላይ ሚኒስትር አብይ አህመድ አስተዳደራቸው 21 አባላትን ባካተተው የመንግስት የፕራይቬታይዜሽን መንገድን እንዲከተል የሚመክር ጉባኤም council ውስጥ ስማቸው የተጠቀሰው እርሳቸው ግን በኋላም ካውንስሉን እንደለቀቁ የገለጹትም አቶ ልደቱ አያሌው በባህር ማዶም ቆይታቸው በተለይ ከአንድ ወር በፊት ወደ ኢትዮጵያ እንደሚመለሱ ትኬትም እንደቆረጡ ይፋ ማድረጋቸውን ተከትሎ የመነጋገሪያ ርዕስ መሆናቸው አልቀረም። አቶ ልደቱ ለመገናኛ ብዙሃን በሰጡት ደብዳቤ አቶ ልደቱ አያሌው ለመገናኛ ብዙሃን ባሰራጩት ደብዳቤ መንግስትም ሊወስደው በሚችለው ኢ ህገ መንግስታዊ ወይም ህገወጥ ድርጊት ሳቢያም ከፖለቲካ ምህዳሩ ለጊዜው ወይም በቋሚነት ከትግሉ ሊያገለኝ ይችላል። ይሁን እንጂ ዛሬ ላይ ቁጭ ብዬ መገመት ባይችልም ቃሉ የንጉስም ቃልና ፊርማ ነው የሚለውን አሰራርን በጋራ እንመለከተዋለን በማለትም ወደ አገር ቤት ኢትዮጵያ በመመለስም ከሌሎች ፓርቲዎች ጋር በመሆን የኢዴፓን ፓርቲም ዳግም የማጠናከር ወይም በግል የፖለቲካ ትግሉን የመግባትም ራሳቸውንም መጪው ምርጫ የ2026 የአውሮፓ አቆጣጠርን ለማሟሟቅም ፍላጎት እንዳላቸው የሚያሳይ ምልከታም አስተላልፈዋልም ተብሏል። ባለፈው ሰኞ ከአሜሪካው የሃርትስፊልድ ጃክሰን ዓለም አቀፍም የአትላንታው ዓለም አቀፍም አውሮፕላን በግምት ከጠዋቱ 6 ሰዓት ተኩል በኢትዮጵያ የሰዓት አቆጣጠር ከጠዋቱ 12 ሰዓት ተኩል በመድረስ በዚያን ዕለትም ከጠዋቱ 9 ሰዓት AM ወደ ኢትዮጵያ ለመብረር የተሰናዳው የኢትዮጵያ አየር መንገድ አማካኝነትም ወደ አገር ቤት ለመመለስ መሞከራቸውን በጽሁፍ የገለጹትም አቶ ልደቱ አያሌው ከኢትዮጵያ አየር መንገድም ጣቢያም ሲደርሱ የ boarding pass ም ሊሰሩልኝ ሲሉም ሲስተሙ አልቀበልም ወይም refuse በማድረጉ የበረራ እገዳም ተጣለብኝ። አቶ ተሾመም ገብረስላሴ የተባሉ የጣቢያው ኃላፊ በኢትዮጵያ አየር መንገድ አማካኝነት ወደ ኢትዮጵያ መጓዝ እንደማልችል ነገሩኝም ብለዋል። ትኬቴም የተረጋገጠም ፓስፖርቴም ለሚቀጥሉትም 11 ወራት ድረስ የሚያገለግል ነው ያሉትም አቶ ልደቱ በአሜሪካም የኢትዮጵያ ኤምባሲን አነጋግሬም ልዩ ፍቃድ ካላገኘሁም በኢትዮጵያ አየር መንገድ መጓዝ እንደማልችል ከአየር መንገዱ ኃላፊ ስለተነገረኝ ወደ ኤምባሲው ብደውልም ለተለያዩ አገልግሎቶችም ድረገጾችን ይጎብኙ የሚል ምላሽ እንጂ የሚያነሳልኝ አካል አላገኘሁም። የአምባሳደሩም ጸሐፊ ጋርም ስልክ ደውዬም ስልኩ ባለመነሳቱ የኢትዮጵያም ጉዞዬም ተስተጓጉለዋልም ብለዋል። አቶ ልደቱ አያሌውም ከቢቢሲ ጋር ባደረጉትም ቃለ ምልልስ የኔ ጉዳይ የቪዛ ጥያቄ አይደለም፣ የፓስፖርት እድሳትም አይደለም። የኔ ጉዳይ በበረራ መከልከል በመሆኑ ከኤምባሲው ጋር የሚገናኝ አይደለም በማለትም አስተያየታቸውን ሰንዝረዋል። መንግስታዊው የኢትዮጵያ አየር መንገድ እንደ ማንኛውም ነጋዴ ህጋዊ የጉዞ ሰነድና ቪዛ የያዘ ህጋዊ ትኬት ያለው ተጓዥን ከፈለገው ማድረስ እንጂ እገሌ ይግባ አይግባ የሚለው ውሳኔ በኢሚግሬሽን ኃላፊዎች የሚወሰን መሆኑን ከዚህ ቀደም በአየር መንገዱ አማካኝነት ወደ ኢትዮጵያም ተጉዘው ከቦሌ ዓለም አቀፍ አውሮፕላን ጣቢያም ሲደርሱ የመግቢያ ፈቃድም ተከልክለው ወደ መጡበት አገራት የተመለሱ ትውልደ ኢትዮጵያን መኖራቸውን የሚያወሱ ወገኖች አየር መንገዱ ባልተለመደ ሁናቴም ገና ከመነሻው አቶ ልደቱ አያሌውን ብቻም ለምን ሊከለክላቸው ቻለ? አዲስ የወጣም ውስጣዊ መመሪያ ተግባራዊ ሆኖ ይሆን ሲሉም ይጠይቃሉ። እንደ በረራ ባለሙያዎች ምልከታም አንድ ህጋዊ የጉዞ ሰነድ ያለው ትኬቱን በጊዜ ቆረጠ የአገሩን ዜጋ የሚከለክል የአየር መንገድ ግለሰቡን ለምን መጫን እንደማይችል የደህንነት ስጋት፣ የጤና ወይም የመጥፎ ባህሪ ጋር ስለመያያዙ በውል ካላስረዳም በተወሰኑ ቡድኖች በታዋቂ ግለሰቦች ላይ የሚደረግ የበረራ ክልከላ ክቡራን ደንበኞቻችን ንጉስ ናቸው የሚለውን የአየር መንገዶች የቢዝነስ ስትራቴጂና ለሁሉም ደንበኞችም ተገቢውንና እኩል አገልግሎት ወይም fairness and equality የመስጠት ህግን የሚጣረስ የአየር መንገዱን መልካም ገጽታና ተአማኒነትም የሚያደበዝዝ ነው ብለውታል።
ከቅርብ ጊዜያት ወዲህም ለተለያዩ የአገር ውስጥና የውጭ አገር ጉዞዎቹም ትችቶችም እየተጋለጠ የመጣው አንጋፋው የኢትዮጵያ አየር መንገድ ዜጋውን አቶ ልደቱ አያሌውን ክልከላ መጣሉን በተመለከተ እስከ አሁን ድረስ የሰጠው ማብራሪያም የለም። የአቶ ልደቱ አያሌው በአገሬ አየር መንገድ እንዳልስተናገድም ተገልያለው ስሞታን የተመለከቱ አንዳንድ የማህበራዊ አንቂዎችና ተጠቃሚዎችም ሰሞኑን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ ላይ የቆመ የተባለ አንድ አውሮፕላን ላይ በመኪናም የተጫነ የአበባ ጉንጉን የተጌጠ የደህንነትን ፕሮቶኮልን የጣሰም ትርኢትን ያሰራችም ወይም ያሳየችም ኢትዮጵያዊት እህት ጋር በማነጻጸር ይህች ነች ኢትዮጵያ፣ የትኛው ነው ህጋዊ በማለትም በአቶ ልደቱ የአትላንታ ኤርፖርት ላይ ታግጃለሁ የምትል አንድ የምስል ማስረጃ ጋር ሲያነጻጽሩትም ተስተውለዋል። አየር መንገዱ በግለሰቧም ዙሪያም ለቀረቡትም ትችቶች ከግለሰቧ ጋር ውል አለመፈረሙን፣ ገንዘብም አለመቀበሉን፣ ከደሙ ንጹህ ነኝ፣ ወንጀሉን የፈጸሙ ግለሰቦች ላይ አስተዳደራዊ እርምጃ እወስዳለሁ፣ ውሳኔውንም አሳውቃለሁ ብሏል። በቅርቡ አዲስ አበባ ላይ ሁለተኛ ጉባኤውን ያካሄደው የብልጽግና ፓርቲ ላይ ንግግር ያደረጉት የፓርቲው ሊቀመንበር ጠቅላይ ሚኒስትር አብይ አህመድ የተሰደዳችሁም ፖለቲከኞች፣ ወታደሮችም ተመለሱ ብለናል፣ በእኛ ዘመን አንዳችም torture መገፋትም አይኖርም ማለታቸውን ተከትሎ ቀደም ሲል ካለፈው ከተራዘመው አወዛጋቢው ወይም ስድስተኛው ብሔራዊ ምርጫም በኋላ ለጠቅላይ ሚኒስትሩ አገዛዝ እውቅና የነፈጉት በኢትዮጵያ ውስጥ የሽግግር መንግስት መመስረት አለበት የሚል አስተያየትን ሲያቀነቅኑ የከረሙት አቶ ልደቱ አያሌው የገዢው መንግስት በእኔና 10 የሚጠጉ ሰዎች በዓለም አቀፍ የፖሊስ ተቋም ኢንተርፖል አማካኝነት እናፈላልጋቸዋለን፣ ጎትተንም እናስመጣቸዋለን እያለም ሲፎክር ነበር። በገዛ ፈቃዴ ወደ አገር እመለሳለሁ ስል በደስታ መቀበል ነበረበት እንጂ ሊከለክለኝ ባልተገባ ነበር። ይሁን እንጂ በሌላ አየር መንገድ ትኬት ለመቁረጥ ተዘጋጅቻለሁ። አዲስ አበባ ስደርስ ደግሞ የሚሆነውን እናያለን። ወደ አገር ቤትም እንዳልገባም ለመከልከል የሚያስችል የህግ አግባብም የለም በማለትም አቋማቸውን ገልጸዋል። የገዢው የብልጽግና መራሹ ፓርቲ መንግስት ዛሬም የሚከተለው የኢፌዴሪ ህገ መንግስት አንቀጽ 32 ማንኛውም ኢትዮጵያዊ በህጋዊ መንገድ በኢትዮጵያ ውስጥ የሚገኝ የውጭ ሀገር ዜጋ በመረጠው የኢትዮጵያ አካባቢ መዘዋወር፣ መኖር እንደዚሁም በፈለገው ጊዜም ከሀገር መውጣትም ነጻነት አለው ይላል። በዚሁ አንቀጽም ቁጥር 2 ላይ ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብትም አለው ሲል ይደነግጋል። በዘመነ ህወሓት ኢህአዴግ ለሁለት ተከፍሎ የነበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ወደ አንድነት በመምጣቱ በባህር ማዶ ከነበሩት የቤተክርስቲያኒቱ አባቶች መካከል አንዱ የሆኑትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊው የኒውዮርክ ግዛትና የአካባቢው ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ባለፈው የካቲት ወይም በፈረንጆቹ February 2024 ከሐዋርያዊ ተልእኮ ወደ ኢትዮጵያም ሲመለሱ ከቦሌ ዓለም አቀፍ አውሮፕላን ጣቢያ ሲደርሱ የተላለፉት የደህንነት ጥሰት ካለ በውል ሳይገለጽላቸው በተመሳሳይ ቀን በመጡበት ወደ አሜሪካም እንዲመለሱ በኢሚግሬሽን ኃላፊዎች መገደዳቸውን የሚያወሱ ወገኖች በዛሬይቱ ኢትዮጵያ ውስጥ ሕግ የማያውቀው ነገር ግን ከሕገ መንግስቱ በላይ የሆነ የተወሰነ ቡድን ለመኖሩ አመላካች ነው ይላሉ። ከጽንፈኛናም ከሽብር ኃይሎች ጋር በመመሳጠር በኢትዮጵያ ውስጥ ትርምስ እንዲፈጠርም ተደራጅተው ከተወሰኑ ቡድኖች ጋር እያሴሩ ናቸው የሚል ውንጀላ በመንግስትም የቀረበባቸው አቶ ልደቱ አያሌው የሰላማዊ ፖለቲካዊ አስተዋጽኦ ለማድረግና የመጣውን ሁሉ ለመቀበል መወሰናቸውን በቅርቡ ከተወሰኑ ጋዜጦች ጋር የማህበራዊ አንቂዎች ጋር ባደረጉት የበይነ መረብ ጋዜጣዊ መግለጫ ላይ ወደ አገር ቤት ብሄድ እና ብታሰር ስንነግረው ሄዶም ጭዳ ሆነም ባልታሰርም ደግሞ ወደ ብልጽግና ጎራም ተቀላቀለ የሚል ትችትም አይቀሬ ነው በማለትም አስተያየታቸውን ሰንዝረው ነበረ። በበርካታ መድረኮች ላይ ለሚዲያና ለጋዜጠኞች ቅርብና ግልጽ መሆናቸውን የሚናገሩትም ነገር ግን ከህብር ራዲዮ ዝግጅት ክፍል ጥያቄም ቀርቦላቸው አሻፈረኝ ያሉትም አቶ ልደቱ አያሌው ወደ ኢትዮጵያ ለመግባት ስል ተከለከልኩኝ በማለታቸው ዙሪያም የተለያዩ አስተያየቶችም ተሰንዝረዋል። የአማራ ብሔራዊ ንቅናቄ ወይም አብን ከፍተኛ አመራሩ በተወካዮች ምክር ቤት አባል የሆኑትም ዶክተር ደሳለኝ ጫኔ አቶ ልደቱን ጨምሮ ሌሎችም በውጭ አገራት የሚገኙ የመንግስት ተቃዋሚዎችን በቅርቡ ጸደቀው አዋጆችም ለመቅጣት በሰፊው ዝግጅትም እየተደረገ ይመስለኛል ይላሉ። አቶ ልደቱን በተመለከተም ዶክተር ደሳለኝ ጫኔ የመንግስት ተቃዋሚዎችና ደጋፊ ያልሆኑ ግለሰቦችን ለማጥቃትም ጥቅም ላይ ሊውል ይችላል ብለን አጥብቀን የተቃወምናቸው ግን በሁለትና በሶስትም ተቃውሞ የጸደቁ አዋጆች ነበሩም ሲሉም አስታውሰዋል። ዶክተር ደሳለኝ በመቀጠልም የኢሚግሬሽንና የዜግነት ጉዳይ አዋጁ ወደ ኢትዮጵያ የሚበሩ ማንኛቸውም አየር መንገዶችም የተጓዦችን ስም ዝርዝር ከ3 ቀናት በፊት ለኢሚግሬሽንና ዜግነት አገልግሎት ባለስልጣን የማሳወቅ ግዴታም ተጥሎባቸዋል። መንግስት ከዚህ በፊት እንደተለመደው ወደ አገር እንዳይገቡ የተከለከሉ ሰዎች በአገር ውስጥ ኤርፖርቶችም አቆይቶ ወደ መጡበትም እንዲመለሱ ከማድረግ ባለፈ ከመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንዲወስድም ስልጣን ተሰጥቶታልም ብለዋል። ንብረት በማስመለስ አዋጅ በኩል መንግስት ምንጫቸው ያልታወቁ ናቸው ብሎ የሚያምንባቸው ንብረቶች የመውረስ ስልጣን የተሰጠው ሲሆን በውጭ የሚኖሩ ኢትዮጵያንና ትውልደ ኢትዮጵያን በዚህ አዋጅም ከተከሰሱ ደግሞ በጠበቃም ሳይሆን መከራከር የሚቻለው በአካል ቀርበው መሆን እንዳለበትም የተደነገገ በመሆኑ አቶ ልደቱን ወደ አገር ቤትም እንዳይገቡም በመጀመሪያው አዋጅ መሰረትም በመከልከላቸው ኢትዮጵያ ውስጥም ሀብት ንብረት ካፈሩ በሀብትም ማስመለሱ አዋጅ መሰረትም ሀብታቸው ሊወረስ ይችላል። መንግስትም አቶ ልደቱን ጨምሮ ሌሎችንም ተቃዋሚዎችን ለማስፈራሪያና ለመቀጣጫ ምን ያህል እነዚህ የአዋጅ አንቀጾችም ይጠቀምባቸዋል ለሚለው ጥያቄ ምላሹን ጊዜ የሚነግረን ቢሆንም ዜጎችን ወደ አገራቸው ወደ ኢትዮጵያ እንደፈለጉ እንዳይገቡና እንዳይወጡ በመንግስት የሚደረገው ክልከላ በማንኛውም መመዘኛ ተቀባይነት የሌለውና ሊወገዝ የሚገባ ነው ሲሉ ዶክተር ደሳለኝ ጫኔ አቋማቸውን ገልጸዋል። ባለፈው ሚያዝያ 2023 ኤሮፓ አቆጣጠር የኢትዮጵያ የጋራ ደህንነትና መረጃም ታስክ ፎርስ ባወጣው መግለጫ ህገ መንግስታዊ አስተዳደሩን በኃይል ለመገርሰስ ከአሸባሪዎች ጋር አሲረዋል፣ በንብረታቸው ላይም እርምጃ ይወሰዳል በማለትም መግለጫ ያወጣባቸው ነገር ግን ዛሬ ድረስም ክስ ያልቀረበባቸው ጉዳያቸውም ከፍርድ ቤት ሰነድ ጋር ያልተያዘው አቶ ልደቱ አያሌው በኢትዮጵያ አየር መንገድ እንዳይበሩ ተከለከልኩኝ ማለታቸውን በተመለከተ የኦሮሞ ፌዴራል ኮንግረስ ወይም ኦፌኮም አባሉ በአማርኛ አልጸጸትም በአፋን ኦሮምኛ ሂንጋቡ የተሰኘው መጽሐፉን በተለያዩ አገራት በማስመረቅ ላይ የሚገኘው አቶ ጀዋር መሐመድ ይህ እውነት ነው ወይ? አንድ መንግስትም ዜጋውን ወደ አገር ቤትም አትመለስም የማለት ምን አይነት የህግ አግባብነት አለው? ህጋዊ ፓስፖርት የያዘው ህጋዊ ትኬት የቆረጠው ደንበኛውን የከለከለው የኢትዮጵያ አየር መንገድም ቢሆን ትዕዛዙን የተቀበለው በቃል ወይስ በጽሁፍ ስለመሆኑ ሊያብራራ ይገባል። የኢትዮጵያ አየር መንገድ ስሙም ከቅርብ ወራት ወዲህም እየጠለሸም ይገኛል በማለትም ተቃውሞውን አሰምቷል። ለቤዛም ዓለም የተባሉ አንድ የማህበራዊ ትስስር ተጠቃሚ በበኩላቸው አቶ ልደቱም በሌላ አየር መንገድና አውሮፕላን ቀርቶም እንደ መንፈሳዊም ተጓዥም ጫማ አውልቀው በባዶ እግራቸው መምጣትም ይችላሉ። የበግ ልምድ የለበሱ ወያኔ መሆናቸውን መቀየር ግን አይቻልም። በግሌም እንደ ቁራም ከመጮህ ውጪ ረብ ያለው ሐሳብ የማያነሱትም መሬት ላይ ጠብ የሚል ነገር የማይታይባቸው አቶ ልደቱ የሚያማጣም ሰው እንዳልሆነ አውቃለሁ። አቶ ልደቱ መጡም ቀሩ እኔ በበኩሌ ግድ የለኝም። አምላኪዎቻቸው ግን ከአውሮፕላን እንደወረዱ ወይም በእግራቸው ወደ ኢትዮጵያም ከተሰደዱ ኢትዮጵያ ሲደርሱ በክብር ተቀብለዋቸው በአንቀልባ ማዘል መብታቸው ነው። እኔ ግን በፍቅር እንደምጠላቸው ተረዱና ሐሳቤን አክብሩልኝ ሲሉ አስተያየታቸውን ሰንዝረዋል። ምስጋናው መላኩም ተስፋም የተባሉ አስተያየት ሰጪ እንዲሁም አቶ ልደቱ ከአትላንታ ዓለም አቀፍ አውሮፕላን ማረፊያ በኢትዮጵያ ኃላፊዎች በኩል የተፈጸመባቸውን አስነዋሪ ያሉትን ተግባር ለማስተባበል ከፍ ዝቅ ሲሉ አቶ ልደቱ ይህንን ተጠቅመው አሜሪካ ውስጥ ጥገኝነትን ለመጠየቅ አስበው ነው በማለትም ሲጋጋጡ የነበሩት የብልጽግና ፓርቲ ደጋፊዎች ከ5 ዓመት በፊት አቶ ልደቱ 27 ሲደመር 2 በተሰኘው መጽሐፋቸው እንደዚህም ብለው ገልጿቸው ነበረም ያሉትም አቶ ምስጋናው እናቴን ያገባ ሁሉ አባቴ ነው ባዮችም ለሀገርና ለሕዝብ ጥቅም የሚኖረውን ፋይዳ ምንም ይሁን ከመጣው ስርዓት ጋር ሁሉ ራሳቸውን የሚያጣብቁ መኖር የሚፈልጉ ትናንትን በአቶ ልደቱ ላይ የተደረገውን ነውረኛም ተግባር ብዙ ሰዎችና ሚዲያዎችም የብልጽግና ደጋፊዎችም ጨምረው አውግዘውታል። ይህ እርምጃም የሚመሰገን ነው ያሉት አቶ ምስጋናው ነገር ግን የአቶ ልደቱ የሐሳብ የፖለቲካ ስሌት በተለይም አሁን ላለንበትም ችግር መፍትሄ ነው ብለን የምናስብ በተለይ የኢዴፓ አባላትም የፖለቲካ ርዕዮቱን የምንደግፍ ልደቱ የጻፉትን ከማስተጋባትና ፎቶቸውን ከመለጠፍ የዘለለ ስራ መስራትም አለብን ብዬም አስባለሁ ብለዋል። ብዙውን ጊዜም ለሚዲያዎች ክፍትም ያልሆነው እንደ መስቀል ወፍ በዓመት ብቅ የሚለው የኢትዮጵያም የኮሚኒኬሽን ቢሮ፣ የውጭ ጉዳይ ሚኒስትር ሆነ አግባብነት ያላቸው የመንግስት አካላት ስለ አቶ ልደቱ በባዕድ አገር እንድቀር ተገድጃለሁኝ ሮሮም የሰጡትም አስተያየትም የለም። ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።